ስነ ጾታ ወይም ስነ ተዋልዶ ምንድን ነው? በእናንተ እይታስ እንዴት ይገለጻል?
በአበባ ጉዳይ ላይ ማውራት፣ ስለ አበባ ማሰብ፣ ስለ አበባ ማወቅ፣ ስለ አበባ አውቆም መወሰን።
የመረጃ ውስንነት ወጣቱ ላይ አለ።
ትልልቅ ባለሀብቶች፣ የሚያሳዝን አርቲስቶች አሉ፣ ህፃናት ተማሪዎችን የሚደልሉ።
በዚህ በስነ ተዋልዶ ጤና ጉዳይ ላይ በተለያዩ ጊዜ እንደዚሁ የተለያዩ የፓናል ውይይቶችንም ሴሚናሮችንም ስልጠናዎችንም ተከታትለናል። እውነት ነው። በእኔ ሀሳብ ለመስጠት ነው። በነገራችን ላይ ጥያቄ የለኝም፣ ምክንያቱም ጠይቄ ጠይቄ ጨርሻለሁ። እና ምንድን ነው ችግሮችን ያስከተለው የሚለው ነገር እንዳለ ሆኖ ዲሞክራሲው ነው እላለሁ እኔ። ዲሞክራሲ የሆነ በገደብ ያልተሰጠን ነገሮች ነንና፣ ታምቀን የኖረ ህዝቦች ነንና ዲሞክራሲው ሲመጣ የሰውንም ድንበር አለፍን። አባት ነኝ፣ ሴት ልጆች አሉኝ። ቅድም ያስተማረን መምህር በሚያስተምርበት ሰዓት ልጅ በአባቷ ተደፍራ ያለ ጊዜ ያለሁበትን ቦታ ነው ያጣሁት። እንደ ሃይማኖት አባቴም ሰምቼ የማላውቀው ነገር ስለሆነ፣ በማህበረሰባችንም በጣም ውግዝ ስለሆነ፣ በመጽሐፉም በምንም እና ተማሪዎች ወደ ትምህርት ቤት ሲሄዱ ምን ታደርጋላችሁ፣ የሆነ ያፈነገጠ ነገር ብታዩ ባላችሁት መሰረት ልጄ ለምንድን ነው እንደዚህ የለበስሽው ብዬ ብል ነገሩ ሁለት ሶስት እጥፍ ሆነና ተያይዘን ወደ ትምህርት ቤት ገባን። መምህሩ ወላጇን እንድትጠራ አደረገ። የሆነውን አላቅም። በሶስተኛው ቀን ያ መምህር ከትምህርት ቤቱ መባረሩ ነው የማውቀው። ምክንያቱም አይነኬ ነገሮችን ነው የነካው። እኛ ራቁታቸውን ይምጡ ከፈለጉ፣ እኛ መምጣታችንንና ቢዝነሳችንን ማካሄዳችንን እንጂ በትምህርት ተቋም ስም፣ ልብ በሉ፣ በጣም የተከበረ ትምህርት ቤት መምህሩ ከትምህርት ቤት ተባረረ። ስለዚህ ምን እንበለው? ዲሞክራሲ፣ ዲሞግራፊ ወይስ እኛን ለመለወጥ የመጣ ነገር ነው ወይስ እውነት የተጠማንበት የመጣ ነገር ነው? ሌላው እኛ አጋጣሚ ሆኖ እዚህ ጋር የተቀመጥነው የሃይማኖት ተቋም አባሎች ነን፣ አባቶች ነን። ምንድን ነው የምናደርገው? በዚች ባገኘኋት አጋጣሚ፣ በዚች በሚዲያ አጋጣሚ እኔ ለተቋሜ መልእክት አለኝ። ሙስሊም ነኝ። እስልምና ምክር ቤትን ወክዬ ነው የመጣሁት። ስለሌላው ሌሎቹ ይናገራሉ። መሆን እስካለበት እያደረግን አይደለንም። የሃይማኖት አባቶች ማስተማር ባለንበት ልክ እያስተማርን አይደለም። አምናና ካቻምና ኤድስ ወጣቶችን እንደ ተምች ሲያረግፍ እንዴት ነው እኔ ባስቀራሁበት፣ ባስተማርኩበት፣ ኩጥባ ባደረግኩበት መስጊድ ላይ ስለ ኤድስ የማወራው እየተባለ፣ ስለ ግል ስብዕና ብቻ እየተባለ፣ አላህ መለኮታዊ ቁርአኑን ሲያወርድልን ሳይንስ ነው። ቁጭ ብሎ ለተማረው ሰው ምንም ያስቀረው ነገር የለም። ይሄ እኛ لا تلقوا بأيديكم إلى التهلكة ይለናል ቃል በቃል፣ ራሳችሁም በራሳችሁ አታጥፉ ይለናል። ምን በማድረግ? ባለማስተማራችን፣ የተሳሳቱ ሰዎችን እጃቸውን ባለመያዛችን። ስለዚህ ለልጆች የሚሰጥ ትምህርት አለ፣ ለአዋቂዎች የሚሰጥ ትምህርት አለ፣ ለሴቶች የሚሰጥ ትምህርት አለ። ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም ምንም ነገር ሳያስቀሩ፣ እኔ ለምናገረው ነገር ተጠያቂ ነኝ። የትኛውም አካል መጥቶ ይጠይቀኝ። ለሁሉም የሚገባውን ካሪኩለም ተዘጋጅቷል። ቅድም ማን ነበረ ስለ ባዮሎጂ ስንማር ያው ሼኮች ብንሆንም በዛም በኩል አልፈናል። ስለ reproduction ሰባተኛ ክፍል ላይ ስንማር teacher ይርገዶ የምትባል ሴትዮ ነበረች እና እዛች ጋር ስትደርስ ወንዶች እድሜያችሁ ስንት ሲደርስ ነው የሚወለደው? አባት የሚኮነው እናት እንዲህ ብላ ነው ያሳለፈችው። ከማህበረሰቡ ላለመገለል teacher እገሌ እንደዚህ ተባለች እንዲህ አለች ላለመባል በመጽሐፉ በ curriculum ተዘጋጅቶ የመጣውን ለማስተማር ፍቃደኛ ወይም አይደለችም ወይም አልደፈረችም። በእኛም በሃይማኖታችን ተቋሞች ላይ እንደዚህ አይነት እንዲህ ሽል የማለፍ ነገር፣ በዘመኑ ቋንቋ ልናገር፣ ተከልሎ የማለፍ ነገር አለና አላህ ያልደበቀውን፣ ቁርአኑ ያልደበቀውን፣ ሐዲሱ ያልደበቀውን ለምን እንደብቃለን? ሼኮችም ልናስተምር ይገባል ለማለት ፈልጌ ነው። አመሰግናለሁ።
እሺ፣ አመሰግናለሁ ስለተሰጠኝ እድል። ቄስ አበበ ደበበ እባላለሁ። ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ገርጂ አጥቢያ ላይ ነው የማገለግለው። እንደዚሁም ቦሌ ክፍለ ከተማ የሃይማኖት ተቋማት ውስጥ ነው እየሰራሁት ያለሁት ማለት ነው። እንግዲህ በአጠቃላይ ብዙ ችግሮች እንዳሉ፣ የችግሩ ግዝፈት እጅግ ከባድ እንደሆነ እየተመለከትን ነው ያለ ነው እና ከሁለቱም presentation ኖች ማለት ነው። እኔ ግን ችግሮችን ለመፍታት ይቻላል፣ የማይፈታ ችግር፣ የማይለወጥ character ወይም ባህሪ የለም ብዬ አምናለሁ። ምክንያቱም እኛ በአገልግሎታችን ውስጥ ብዙ አይነት አስቸጋሪ ባህሪ ያላቸው ልጆች፣ ወጣቶች በምን መልክ እንደተለወጡ ስለምናውቅ ነው። ያም እንግዲህ በመንፈሳዊ ትምህርት ላይ በጸሎት፣ በማማከር፣ በብዙ መልኩ ችግሮች ሊለወጡ ይችላሉ። አሁን በሀገራችን ውስጥ ያለው እየታየ ያሉ ችግሮች፣ በተለይ በትምህርት ቤት ዙሪያ ያሉ ችግሮች እውነት ለመናገር መለወጥ ይችላሉ፣ መቀረፍ ይችላሉ ብዬ አምናለሁ። ግን ችግሩ ምንድን ነው? እኔ ሳስተውል አሁን የልብ ችግር ይመስለኛል። ያንን ችግር የመፍታት ቁርጠኝነት፣ እዛ ላይ ቁርጠኛ ሆኖ ችግሩን ለማስወገድ ከላይ ጀምሮ እስከታች ባለው structure ውስጥ ያሉ የመንግስት ኃላፊዎች ሊሆኑ ይችላሉ። ያ ችግር እንዲፈታ ለምሳሌ ልንገራችሁ፣ እኛ በግላችን በየቤቶቻችን ቤት አለን፣ የምንኖርበት ቤት አለ። ቤታችን እየፈረሰ ችግር እየተፈጠረ ዝም ብለን አናይም። ቶሎ ብለን ለዛ ለቤታችን መፍትሄ እንሰጣለን። እሳት እየተቀጣጠለ እያየን ዝም ብለን አናይም። ልጆቻችን የሆነ ችግር ውስጥ እየገቡ እያየን ዝም አንልም። ልጆቻችን ቀጥተን መክረን እናስተካክላለን። ለችግሩ አፋጣኝ መፍትሄዎችን እንሰጣለን። ስለዚህ የልብ ችግር ነው ያለው ነው የምለው እኔ። ትልቁ ችግር የልብ ችግር ባይኖር የህብረተሰቡ 33%፣ 33.3% የሆነ ወይም አንድ ሶስተኛ የሆነው የህብረተሰብ አካል ከተወሰነ ዓመት በኋላ እኮ አገር የሚመራ ህብረተሰብ ነው ማለት ነው። ምን አይነት ህብረተሰብ ነው ለወደፊት አገር ሊመራ የሚችለው? የተበላሸ አመለካከት ይዞ መልካም ያልሆነ ባህሪን ተጎናጽፎ እንዴት አይነት አገር ሊመራ ይችላል የሚለው ነገር በጣም serious issue ነው በእኔ አመለካከት። እዚህ ትውልድ ላይ ይሄኛው 33.3% የሆነ ትውልድ ላይ እንደ አገርም እንደ ሃይማኖት ተቋም አጠቃላይ በቅንጅት ተሰርቶ መፍትሄ የማይደረግለት ከሆነ አገራችን ወደፊት ተስፋ አላት የሚል እኔ አመለካከት የለኝም። ስለዚህ ከላይ ጀምሮ እስከ ታች ያሉ የመንግስት አካላት፣ በትምህርት ቤት አካባቢ የሚሰሩ፣ በጤና አካባቢ የሚሰሩ አጠቃላይ ተቀናጅቶ የመስራት ችግር ያለ ይመስለኛል። እኔ ይሄ የቅንጅት problem ነው በእኔ እይታ ማለት ነው። ቅድም ለምሳሌ አጥር አለ የሚል ነገር ቀርቧል። አጥሮች አሉ ማለት ነው። ለምሳሌ ከ15 ቀን በፊት አዳማ ነበርኩኝና አንድ አውደ ጥናት ላይ ነበርንና እዛ ላይ አንድ የቀረበ ነገር ነበር። ለምሳሌ የቅንጅት problem በዚህ ከተማ ላይ እንዳለ፣ ለምሳሌ መንገዶች በሚሰሩበት ጊዜ የውሃ የሚዘረጋው ክፍል ሲዘረጋ ሌላው ደግሞ መጥቶ ያፈርስና ኤሌክትሪክ እንትን ያደርጋል። ሌላው ደግሞ የሚፈልገውን መጥቶ አፍርሶ ያን ነገር ያደርጋል። ምን ማለት ነው ይሄ? ያ ገንዘብ እኮ የአገር ሀብት ነው። ስለዚህ የቅንጅት problem አለ፣ ተቀናጅቶ የመስራት ችግር አለ ነው የምለው እኔ በአጠቃላይ ማለት ነው። መቀናጀት ያስፈልጋል። ለምሳሌ ቅድም በቅንጅት ላይ የትምህርት ቤት ተቋማት፣ የትምህርት ተቋማት ማለት ነው። በአጠቃላይ ለምሳሌ ወጣቶችን፣ አፍላ ወጣቶችና ወጣቶችን እድሜያቸውን በሚመጥን መልክ ለነሱ አስፈላጊው ትምህርት ተሰጥቷል ወይ? አልተሰጠም። ስለዚህ እንደ አጠቃላይ ግን እኔ ምንድን ነው የምለው፣ በዚህ ጉዳይ ላይ ትኩረት መሰጠት አለበት። ትኩረቱ ምንድን ነው? ትምህርት ቤት ዙሪያ ለምሳሌ ቅድም የተነሳ ነገር አለ። በቤታችን ዙሪያ ብዙ ነገር እየተደረገ ዝም ብለን ማየት አንችልም። በትምህርት ቤት ዙሪያ ብዙ አደንዛዥ እጾች ይጠቀማሉ ተማሪዎች። ለምንድን ነው ያ ነገር መፍትሄ ያልተሰጠው? በጣም simple ነገር እኮ ነው። በህጉ ላይ ከ500 ሜትር ርቀው መሰጠት አለበት ተብሏል። ግን ትምህርት ቤት ዙሪያ ላይ በጣም ብዙ ችግሮች አሉ። ለምን ያን ማስወገድ ለምን አቃተን ነው? አይቻልም ያን ነገር መቅረፍ? እውነት ትክክለኛ ልቡ ቢኖረን ለዚህ ትውልድ፣ ይሄ ትውልድ ነገ አገር ተረካቢ ትውልድ ነው።
ነገ አገራችን የሚጠቅም ትውልድ ነው ብለን ካሰብን፣ ልቡ ካለን ይሄን ማስወገድ አንችልም ወይ? ይቻላል ብዬ አምናለሁ። ይቻላል። እኔ ለምሳሌ አንድ ትምህርት ቤት ውስጥ ትምህርት ቤቱ የኔ ቢሆን ኖሮ በትምህርት ቤቱ ዙሪያ እንደዚህ አይነት problem ችግሮች ቢኖሩ እርግጠኛ ነኝ 2-3 ቀን አይወስድብኝም ብዬ አምናለሁ። ፈጣን ፈጣን እርምጃ ነው የምወስደው ያ ነገር እንዲስተካከል ማለት ነው። ስለዚህ እዛ አካባቢ ያሉ ነገሮች ለምን አልተወገዱም? ይሄ ማስወገድ አይቻልም? ተተኪ ትውልዶች ላይ እንደዚህ አይነት መርዝ እየተረጨ ትውልዱ ወደ ጥፋት እየሄደ አገር የሚመራው ትውልድ እያጣን እያለ ዝም ብሎ የሚያስቀምጠንም አይደለም ብዬ አስባለሁ። ስለዚህ በትምህርት ሴክተሩም በጤና አካባቢ ያሉ ሌሎችም ተቋማት በዚህ ጉዳይ ላይ ተቀናጅተው serious የሆነ ስራ ሊሰሩ ያስፈልጋል። በሌላ በኩል ቅድም ለምሳሌ በ presentation ኑ ላይ የበጀት ችግር እንዳለ ሰምተናል። ለምንድን ነው እዚህ ጉዳይ 33.3% የሚሆነው ትውልድ ላይ ለምንድን ነው በጀት በቂ የሆነ በጀት የማይመደበው? Why? ይህ ትልቅ ጥያቄ የሚያስነሳ ጉዳይ ነው። የሚገርማችሁ ነገር በሰለጠኑት አገራት ላይ ለምሳሌ እንደ አሜሪካ፣ እንደ አውሮፓ የሆኑ አገሮች ላይ፣ ለምሳሌ በኢትዮጵያ ሁኔታ እንደ ሃይማኖት ተቋማት መንፈሳዊ ትምህርት የሚሰጡ የ Sunday school የሚባል አለ። እዛ ላይ ትምህርት የሚሰጡ ሰዎች ብዙ matured ያልሆኑ ሰዎች ናቸው እዛ ለልጆች ትምህርት የሚሰጡት። ግን የተለያዩ የሰለጠኑ አገሮች ላይ በጣም የሰለጠኑ ፕሮፌሰሮች ናቸው ገና ከትንሽ ታዳጊ ጀምሮ ትምህርት የሚሰጡት። ለምን? ከመሰረት ነው ሁሉ ነገር መስተካከል ያለበት። መሰረቱ ላይ ተጣሞ ያደገን ተክል በኋላ ማቃናት አይቻልም። ወይ ይሰበራል፣ ወይ ይቆረጣል፣ ወይ ይደርቃል። ስለዚህ ይሄን ትውልድ፣ የተቃና ትውልድ፣ ጥሩ ልብ ያለው ትውልድ፣ አገሩን የሚወድ ትውልድ ለማፍራት አስፈላጊ የሆነ በጀት ሊመደብለት ያስፈልጋል። ስለዚህ እኔ እንደ አጠቃላይ ግን በአጠቃላይ መናገር የምፈልገው ልብ ያስፈልገናል። ማን ነው እሺ ይሄን ችግር ሊፈታ የሚችለው? እንደ ይቅርታ አድርጉልኝ፣ ሁሉም ሰው ችግሮች እንዳሉ በደንብ ተንጸባርቀዋል እና ይሄን ችግር ስር ነቀል የሆነ ችግር መፍታት
ሁሉም ተናጋሪ ሆኗል። ሁሉም ሀሳብ ሰጪ ሆኗል። ልብ ያለውና ወደ መሬት የሚያወርድ ግን ጠፍቷል። ስለዚህ እሱ ያስፈልገናል። በጋራ መቀናጀት ንግግሩ ሳይሆን የተግባር መሆን አለበት። የተግባር ለመቀናጀት ደግሞ የመጀመሪያ ልብ ነው የሚጠይቀው እያሉ ነው።
Exactly፣ ትክክል ነው። እሱ ነው የሚያስፈልገው። So ማን ነው ይሄን ችግር ሊፈታ የሚችለው? አሁን ዛሬ እኛ ተወያይተን ጥሩ ጥሩ ሀሳቦች ተሰጥተዋል። በእውነት እናንተ panelist ኦች የሚገርም ሀሳቦች ነው የሰጣችሁት። ይህ ሀሳብ ግን በአየር ላይ የሚቀር ከሆነ nothing፣ ከንቱ ነው። ማን ነው ለዚህ ችግር ተቆርቆሮ ይሄ ነገር መፍትሄ ማግኘት አለበት ብሎ action የሚወስደው ማን ነው? እሱ ላይ ነው መሰመር ያለበት። ለዚህ ጉዳይ እንደውም በዚህ panel discussion ላይ መፍትሄ የሚሰጥ አካል መገኘት አለበት ብዬ አስባለሁ። እኔ ምናልባት ይሄ ነገር መቀጠል አለበት። የዛሬ ይሄ panel discussion ጥሩ discussion ነው። ዝም ብሎ አየር ላይ መቅረት የለበት። ሁሉም አድንቆ ከንፈሩን መጥጦ አዝኖ ይሄን ሚዲያ በሚከታተል ዘንድ ሁሉ መሆን የለበትም። ወደ action መገባት አለበት ብዬ አምናለሁ። እውነት ለመናገር ማለት ነው። ይሄ ነው እንግዲህ ያለኝ ሀሳብ። እንግዲህ እግዚአብሔር ሁላችንም ይርዳን። እኛ እንደ እምነት ተቋማት እንጸልያለን ለሀገራችን፣ ለትውልዳችን። በምናየው ነገር እናዝናለን። በተቻለ መጠን ግን ትውልዱን ደግሞ ለመያዝ ሙከራ እናደርጋለን። እንግዲህ አመሰግናለሁ ስለተሰጠኝ እድል።
Able Generation for Empowerment YNCD ፌርማታ ላይ ይህን ፕሮግራም ስፖንሰር ስላደረገልን ከልብ እናመሰግናለን። Able Generation for Empowerment YNCD ፌርማታ ላይ ይህን ፕሮግራም ስፖንሰር ስላደረገልን ከልብ እናመሰግናለን።
እግዚአብሔር ይባርክ።
አብረን እንሰራለን። እናመሰግናለን። ወደዚህ ልመልሰውን የተለየ እድል ከሌለ በጣም critical ላነሳው የምፈልገው ሀሳብ አለ የሚል ካለ አንድ እሰጣለሁ።
እሺ፣ አመሰግናለሁ። ዶክተር ዮናታን ከማል እባላለሁ። በ Able Generation for Empowerment project coordinator ነኝ። ከ Youth Network for Sustainable Development ነው የመጣሁት። ያው YNSD አንዱ Able Generation for Empowerment የሚባለውን ፕሮግራም run ከሚያደርጉት ድርጅቶች መካከል አንዱ ነው እና አንድ ቀለል ያለች ጥያቄ ነው መጠየቅ የምፈልገው። እና ብዙ ነገር አነሳን፣ ብዙ ችግሮችን አነሳን፣ ብዙ ነገሮች ያሉትን ነገሮች አወራን፣ discuss አደረግን፣ ውስጣችንም ደማም፣ ብዙ ነገሮች አሰብን እና ይህን ሁሉ ነገር ካነሳን በኋላ ምን ማድረግ አለብን የሚለው ነገር ጭንቅላታችን ውስጥ የሚመጣ ይመስለኛል። ምን ማድረግ አለብን የሚለው ነገር እዚህ ከምናነሳው idea ም በላይ የሆነ ነገር ማለት ነው። ማለትም እንዴት ማድረግ አለብን፣ መንግስትን እንዴት influence ማድረግ አለብን እና እንዴት መንግስትን education for health and wellbeing የሚባለው ስርዓት ወደ curriculum ውስጥ እንዲገባ እንዴት influence ማድረግ አለብን ብላችሁ ታስባላችሁ የሚለውን በአጽንኦት መጠየቅ እፈልጋለሁ። ምክንያቱም ብዙ ጊዜ ብዙ ተብሏል። ሼህ አደም ብለውታል። በጣም ብዙ ስብሰባዎች ላይ ከመሳተፊያ አንጻር ጥያቄ የለኝም ብለዋል። ብዙ ነገሮች ብለናል። እስካሁንም ብዙ ጊዜያት እና አሁን ወደ ትክክለኛ፣ ወደ ተጨባጭ፣ ወደ መሬት ላይ ወደሚወርደው ነገር እንውረድና education for health and wellbeing የሚለውን ነገር እንዴት ወደ መሬት እናወርደው? እንዴት ወደ ትምህርት system ውስጥ ይግባ? እንዴት መንግስትን influence እናርግ? እንዴት Ministry of Health እና Ministry of Education ከሌሎች አጋሮች ጋር እንስራና እንዴት influence እናርግ የሚለውን ነገር ብጠይቃችሁ፣ የስነ ተዋልዶና ጤና ትምህርት ወይም ትምህርት ለጤና በሚለው ላይ ማለት የስነ ተዋልዶና ጤና ትምህርትን በትምህርት curriculum ውስጥ እንዴት ማስገባት እንችላለን የሚለውን ማለት ነው።
በጣም ጥሩ። ስነ ጾታና ስነ ተዋልዶ ጤና በትምህርት ስርዓት ውስጥ እንዴት ይካተታል ብለን ይህንን ሀሳብ በመንግስት ላይ እንዴት ነው ትኩረት እንዲሰጠው ማድረግ ያለብን፣ ወደ መፍትሄው እንምጣ እያለን ነው ዶክተር ዮናስ። መፍትሄው ምንድን ነው? እዚህ ከመድረክ ሀሳብ ያነሳችሁ ሰዎች በጣም ጠቃሚ ልብ ያስፈልጋል። ትምህርት ቤት በራሱ ከገንዘብ መሰብሰብ በዘለለ የግል የትምህርት ተቋማትም ጭምር ትውልድ እየገደሉ ገንዘብ መሰብሰብ በራሱ ወንጀል ነው፣ ያስጠይቃል። የሚያስጠይቀው ደግሞ በምድርም ብቻ አይደለም፣ በፈጣሪም ዘንድ ያስጠይቃል። ስለዚህ የህሊና ጉዳይ ነው። ለ moral obligation ልንሰራ ይገባል። እዛ ውስጥ የእኛ ልጆች ናቸው። ምናልባትም ነገ ከኛ ልጆች ጋርም ጭምር የሚገናኙ ናቸው። ከዛ የወጡ ልጆች የእኛን ልጆች የማበላሸትም እድል አላቸው። ሁሌ አጥር ሰርተን አንቀመጥ። እኛ ቤት ካልነደደ፣ እኛ ቤት ካልመጣ አይመለከተኝም ከሚል ሀሳብ ወጥተን ልብ ገዝተን ልባችንን አንቅተን ለአገር የሚጠቅም ሰፈር ጤና ሲሆን የእኛም ቤት ጤና ይሆናል በሚል እሳቤ መስራት ይጠበቅብናል የሚል ሀሳብ አንስተዋል። ዶክተር ዮናስ ደግሞ ወደ መፍትሄው እንሂድ። ጥሩ ነው። ፓናሊስቶችም ተወያዮችም አንስተዋል። ችግሩን ከህግም አንጻር፣ ከተቋማትም አንጻር፣ ከግለሰብም አንጻር አንስተን ከቤተሰብም ጭምር አውርተናል፣ ተነጋግረናል። ማውራት፣ ሀሳብ መሰንዘር ነገር ከሀሳብ ይጀምራል። ለዚህ ነው ፌርማታ እናስብ እናሰላስል። ስናስብ ስናሰላስል እንነጋገራለን። ስንነጋገር ደግሞ የሀሳብ ግጭት የተሻለ ሀሳብ ያመጣል እንጂ ጠብ አያመጣም። ብዙ ጊዜ ሰውንና ሀሳቡን መለየት አለብን። ሀሳቡን ያነሳውን ሰው ከሀሳቡ መለየት አለብን። የሚያነሳቸውን ሀሳቦች በጎ ከሆኑ ገዝተን ለሌላኛው ልንሸጣቸው ይገባል። ክፉ ከሆኑ ደግሞ በተሻለ ሀሳብ ልናመክናቸው ይገባል። ያ ካልሆነ ግን አገር እንደ ሀገር በዚህ በ33% በላይ በሆነ ወጣት ላይ ችግር እየተፈጠረ እያየን ዝም ብለን ነገን ተስፋ ማድረግ አንችልም። ተስፋ የህይወት ማቆያ ነው። ትዕግስትና ጥረት ማሸነፊያ መንገዶች ናቸው። ለማሸነፍ ታዲያ ምን እንስራ? ከማን ጋር እንስራ? እንዴት እንስራ? የመንግስት ተቋማት ኃላፊነታቸውን እንዴት ይወጡ? የህግ ተቋማትስ ከንግግርና ህጉ እንዲህ ይላል ከማለት በዘለለ ህጉን ወደ መሬት በማውረድና ተጠያቂነትን በማስፈን እንዴት መስራት አለባቸው? መቀናጀት ራሱ እንዴት ነው እያልን ስለ መቀናጀትም ብዙ አንስተናል። አሁን ደግሞ ወደ መፍትሄው እንምጣ። መፍትሄው የመንግስት ተቋማት በተለይም ትምህርት ተቋም ከሆነ መሰረቱ ትምህርት ቤት መስራት ካለብን ትምህርት ላይ በስርዓት መስራት አለብን። በሰዎች በጎ ፍላጎት፣ በጥቂት መምህራን ፍላጎት ሳይሆን system ሆኖ መሰራት አለበት። System እንዲሆን ደግሞ በ curriculum መቀረጽ አለበት። Curriculum ውስጥ ገብቶ ቢሰራ የስነ ጾታና ስነ ተዋልዶ ጉዳይ አብሮ የስነ ምግባርንም ችግር ስለሚፈታ፣ ውቅረ ልቦናን ስለሚሰራ ይሄ በትውልዱ ላይ ትልቅ ውጤት ያመጣል ተብሎ እየተነሳ ነው። እዚህ ላይ እንግዲህ እህቴ እንደ ጤናም እንደ አንድም ባለሙያ፣ በዚህ ስራ ላይ እንደተሰማረ ባለሙያ መፍትሄው ምን መሆን አለበት፣ እንዴት መሰራት አለበት የሚለውን ሀሳብ ጭምር እያነሳን ሀሳብ እንጠቀልላለን።
ጥሩ፣ እንግዲህ በርካታ ነጥቦች አሁን ተነስተዋል። ከመድረክም የቀረበው ሀሳቦች ተነስተዋል። እንደ ጤና እንግዲህ ይሄኛው ወጣቶችና አፍላ ወጣቶች ላይ የሚሰራ የስነ ተዋልዶ እና ስነ ጾታዊ ጤናን በተመለከተ እንግዲህ የተጀመሩ በርካታ ጅማሮች አሉ። ከ Ministry of Health ስንነሳ ራሱ እንግዲህ በቅርብ ነው እንደምታዩት አሁን revised የሆነ ራሱ strategic ተቀርጾ የተለያዩ በዛ በስትራቴጂ ውስጥ ደግሞ በርካታ ማን ናቸው በባለቤትነት ይህን ስራ run ማድረግ ያለባቸው፣ በበላይነት ይህን ስራ የሚሰሩት ሰዎች እነማን ናቸው ተብሎ ምን አይነት ተግባራትን ይፈጽማሉ እነዛ ሴክተር መስሪያ ቤቶች የሚለው ራሱ ተቀምጦ በዝርዝር ያለበት ሁኔታ ነው ያለው። ነገር ግን ስንመጣ ወደ ነባራዊ ሁኔታ እንግዲህ መሬት ላይ ያለው ነገር ምንድን ነው ስንል ሁሉም በየራሱ የሚፍጨረጨርበት ሁኔታ ነው ያለው። ይሄ ተቀናጅቶ የመስራቱ ነገር አሁንም ከፍተኛ ክፍተት ያለበት ጉዳይ ነው። እንግዲህ ለዚህ ለቅንጅቱ ከሴክተር ሁሉ ወደ ማህበረሰቡ ራሱ መውሰድ እንችላለን የቅንጅት ስራውን። አሁን ላይ እኮ እያየን ነው አይደል? በርካታ በቃ ዝምታ በዝቷል። በእኛ አካባቢ ላይ ዝምታ በዝቷል። እነዚህ ወጣትና አፍላ ወጣት የምንላቸው የእድሜ ክልላቸው እንግዲህ ብዙ challenge ያለበት ከባድ ሁኔታ ላይ እንደሆኑ እንረዳለን አብዛኞቻችን። ግን አባከና የሚላቸው ሰው የለም። እነዚህን ወጣቶች እያየን ዝም የምንልበት ነገር በዝቷል። ዝምታው በዝቷል። በፊት እኮ ይቆጣል አይደል? ወላጅ የሌላ ሰው ወላጅ የሌላ ሰውን ልጅ ይቆጣል። አሁን ላይ ግን ያ ነገር የለም። አጓጉል ነገር ላይ እያየናቸው ልጆችን ዝም ብለን እያለፍን ነው። ስለዚህ ዝምታችን እስከ መቼ ነው? ይህ ነገር አብሮ የመስራት ቅንጅታዊ አሰራርን ስንል ከማህበረሰባችን የሚጀምር ነው። ይሄ በስትራቴጂ በፖሊሲ ተይዘው ሀገራዊ ጉዳዮች ተይዘው የሚሰሩት እንዳለ ሆኖ ከማህበረሰባችን ራሱ ንቃተ ጤናው መፈጠር መቻል አለበት። አሁን እኮ የምናያቸው ናቸው። መጠጥ ቤት እስቲ ጎራ ካልን የምናያቸው ልጆች ናቸው። በጣም በእድሜያቸው እነዚህ አፍላ ወጣት የምንላቸው በየ substance እነዚህ አደንዛዥ እጽ የሚጠቀሙት ቦታዎች ላይ እንሂድ የሚገኙት እነዛ ናቸው። በየ አብዛኛው ቦታ እንሂድ፣ በተለይ business sector ኡ ላይ እንሂድ፣ ትርፋማ ከመሆን angle ብቻ እንጂ ለነገ ጥሩ ዜጋ፣ ንቁ፣ productive የሆነ ዜጋን ከማፍራት angle ነው ወይ ስራዎቻቸውን እየሰሩ ያሉት? በየ እስቲ ሆቴሎች እንሂድ እኒህ በጣም ጨቅላ የሚባሉ እኮ ልጆች ናቸው። Room ይዘው እየገቡ ሌላ ነገር እየተካሄደ ያለው ተው እስቲ ምንድን ነው ብሎ የሚጠይቅ አካል አለ ወይ? ያኛውን business sector ኡን profit ኡን ለማግኘት እንጂ በኋላ ይሄ ትውልድ ነው ነገ ሀገርን የሚያስተዳድረው ብሎ ይሄን ያህል እርምጃ የወሰደበት ነገር አለ ወይ? ስለዚህ ሁላችንም ወደ እኔነት ስሜት መምጣት አለብን። ወደ መፍትሄው ስንሄድ እኔነት እኔ ብሆን አሁን በጤና ሴክተር ላይ እኛ የምንሰጣቸው እንትኖች አሉ ስልጠናዎች፣ እና እዛ ስልጠና ላይ አንድ ምሳሌ ነበረ። የአንድ የ15 ዓመት ሴት ልጅ እናቷን ግንኙነት ልፈጽም ነው እና ኮንዶም ስጭኝ ብትልሽ ትሰጫታለሽ ወይ የሚል መጠይቅ ነበር። ራሱ የጤና ባለሙያ እናት የሆነው አልሰጥም ይላል። Still ያለንበት perception ራሱ የቱ ጋ ነው? እሰጣለሁ የሚል አለ። ገና እኛ ራሱ ክርክር ላይ ነን ማለት ነው። ስለዚህ እያንዳንዱ individual በእኔነት ስሜት ብናያቸው የምናደርጋቸውን ነገሮች ራሱ መፍትሄ የምናስይዘው ይመስለኛል። ስለዚህ አሁን መስጠት አለብኝ የሚለውን የምታምን እናት ከሆነች ማረም ልክ ለሌላ ሰው የምናደርገውን ነገር መልሶ ለራሳችን ሲሆን ያለንን perception ማስተካከል መቻል አለብን። ስለዚህ በእኔነት ስሜት ሆኖ መንቀሳቀስ ትልቁ መፍትሄ ነው። ሌላው እንግዲህ በ sector wise ስናየው ከትምህርት፣ ከጤና እንዲሁም ወጣቶችና ሴቶች ህጻናት አለ፣ youth association ኑ አለ፣ የተለያዩ ድርጅቶች አሉ። አሁን በ partnership ም እየተሰራ ነው ያለው። ግን technical working group ተቋቁሟል። አሁን በ ministry level ያለው ነገር technical working ተቋቁሞ በ national ና sub national level እየተካሄዱ የተለያዩ meeting ኦች እየገመገሙ ነው ያሉት። ነገር ግን አሁን የምናያቸው ችግሮቹ በእጃችን ነው ያሉት፣ እየተፈቱ አይደለም። ስለዚህ ከዛም በዘለለ በተግባር ልክ አሁን እንደተነሳው የኔነት ስሜት ኖሮን ሁሉም በልበ ቅንነት ተነስቶ ልቡን ንጹህ አድርጎ ይሄን ነገር መርዳት መቻል አለበት፣ መስራት አለበት። ወደ integration ኑ ስንመጣ እነዚህ ነገሮች በጣም focus ተደርገው መሰራት ያለባቸው ጉዳዮች ናቸው ማለት እወዳለሁ ማለት ነው። እንግዲህ በተጨማሪ በጤናው ሴክተር ላይ በርካታ ስራዎች እየተሰሩ ነው። ወጣትና አፍላ ወጣት challenge ግን አሁንም አለ። አሁን ቅድም የተነሳውን በ presentation ኑ የበጀት እጥረት በየ facility ው አሁን እኛ ወጣትና አፍላ ወጣት የሚገለገልበት youth friendly service ይሁን ተቋማቶቻችን። ምክንያቱም የእኛ norm የምንላቸው ነገሮች አሉ። Community ው ያስቀመጠብን በ culture በምን የመጡ ነገሮች አሉ። ስለዚህ directly ወጣትን እነዛ ልጆች መጥተው service ኡን አይጠቀሙም፣ ያፍራሉ። ወደዛ ሄደ ተብሎ community ው ያወራብኛል ብለው አይመጡም። ስለዚህ እንደዚህ አይነት ነገሮች ደግሞ አልመጡም ማለት ችግሩ የለም አይደለም። አልመጡም ግን ችግሩ አለ። ስለዚህ ችግሩ ከ individual level ተነስቶ ሀገር ደረጃ የሚደርስ አንድን ልጅ እስከ መግደል የሚደርስ ድረስ ሁሉ የሚያስኬዱ የጤና እክሎች አሉ። ስለዚህ እነዛን ነገሮች ማስቀረት የሚችለው አሁን ባለን በያዝነው አሰራር ምንድነው፣ ጤና ሴክተሮች ላይ እያንዳንዱ ጤና ጣቢያ ይሄን አገልግሎት የሚሰጥ ክፍል አደራጅቶ አሁን ቅድም በቀረበው PowerPoint ፓኬጆችን አሟልተው እንዲንቀሳቀሱ የማድረግ ስራ እየተሰራ ነው ያለው። ለእሱም ቢሆን በጣም ውስንነት አለ። አሁንም እያንዳንዱ ጤና ጣቢያ ላይ መጀመሪያ እንደምታውቁት ነው የአዲስ አበባ ጤና ጣቢያዎች ህንጻዎች ናቸው። ለዛ የተደራጀ room የላቸውም።
ስለዚህ ይሄ ነገር መጀመሪያም ሲታሰብ አሁን እየሄደበት ያለው ርቀት ጥሩ ቢያስብልም ግን still ችግሮች አሉ። እነዛን room ኦች የማግኘት access ራሱ አሁን የለም። ዛሬ በጥረት ያስከፈትነው አንድ ክፍል ነገ ሄደን ስንሄድ ተዘግቶ እናገኘዋለን፣ ተቆራርጦ እናገኘዋለን። ስለዚህ commitment ኡን እንግዲህ strongly ጤናው ይዞት የሚሰራበት አለ። ግን እኛ አሁንም እንደተባለው ችግሩ ከደረሰ በኋላ ነው የምንገኘው። አንድ ወጣት የችግሩ ሰለባ ከሆነ በኋላ ነው እኛ ጋር የሚመጣው። ቀድመን እንግዲህ ወጣት ማዕከል ላይ፣ ትምህርት ቤቶች ላይ እንግዲህ በየጤና ጣቢያው የተደራጁ የጤና ቡድኖች አሉ። አሁን ላይ ምን ያህል እንግዲህ engaged ሆነው እየሰሩበት ነው የሚለው አጠያያቂ ነው። ብዙ service ኣችን እንግዲህ የ quality ው ጉዳይ የሚታወቅ ነው እንጂ still አደረጃጀቱ አለ። በትምህርት ቤቶች ላይ የሚሰሩ ቡድኖች አሉ፣ ወጣት ማዕከል ላይ ግን እነዚህ ስራዎች አሁንም በቂ አይደሉም የሚል ነገር እንደ ጤና አሁንም የሚታመንበት ሀቅ ነው ማለት ነው። ስለዚህ እነዚህ ነገሮች ይዘን በርካታ እንቅስቃሴዎችን ወደፊት መሄድ ያስፈልጋል። ከጤናው ሴክተር ግን ከመምጣቱ በፊት መከላከሉ ላይ በጣም የሁሉም ሴክተር ይዞት መስራት አለበት። ከማህበረሰቡም ጨምሮ የመቆርቆር ስሜቱ በሁላችንም ማደር አለበት። ለጥሩ ውጤት ለማምጣት ነገ ያማረ ፍሬ ለማየት ዛሬ ላይ እንልፋ አይደል? አደጉ የምንላቸው ሀገሮች እኮ በነጻ ምንም አይነት ደሞዝ ሳያገኙ ለረጅም ዓመታት የሰሩ አሉ። ለዛሬ ትውልዳቸው ቀና ብሎ እንዲሄድ ያደረጉ። ስለዚህ እኛ ከሆንን አሁን ያለነው እኛ መልፋት መድከም ይኖርብናል። ይሄን ነገር ነገ ተቀይሮ ለማየት የሚል ነገር አለኝ። የኔነት ስሜቱ ግን ይጠንክር ማለት ነው።
በጣም እናመሰግናለን። በዚሁ ሀሳብ ላይ ማጠቃለያ ሀሳብ እየሰጠን እንሄዳለን።
እሺ፣ ያው እንደ ትምህርት ተነስቷል። ተቀናጅቶ መስራቱ መልካም ተግባር ለመፈጸም ያመቸናል ብለን እናስባለን። ብዙ ጊዜ ትምህርት ቤቶች ብቻቸውን የሚፈቱት ችግር ስለማይኖር ነው። ምናልባት ቅድም ከአዋኪ ጉዳዮች ጋር ተያይዞ በትምህርት ቤቶች ዙሪያ የሚሰጡ መጠጥ ቤቶች፣ ጫት ቤቶች የመሳሰሉት ብዙ እጆች አሉባቸው። የንግድና ኢንዱስትሪ ቢሮ አለበት፣ ባህልና ቱሪዝም አለበት፣ ደንብ ማስከበር አለበት። ትምህርት ቤት እንደ ትምህርት ቤት ሊከላከል የሚችለው ግቢ ውስጥ የሚኖረውን ጉዳይ ብቻ ሊሆን ይችላል። ነገር ግን ለነዚህ ተቋማት ፈቃድ እየሰጠ በትምህርት ቤቶች ዙሪያ የሚያፈሩ ደግሞ ሌሎች የመንግስት መንግስታዊ ተቋማት አሉ። እነዚህ መንግስታዊ ተቋማት ከትምህርት ጋር አብሮ መስራት የሚችሉበት ሁኔታ ቢፈጠር፣ የቅንጅት ስራ ቢኖር ችግሮችን በተወሰነ መንገድ መፍታት ይቻላል ብለን እናስባለን።
Able Generation for Empowerment YNCD ፌርማታ ላይ ይህን ፕሮግራም ስፖንሰር ስላደረገልን ከልብ እናመሰግናለን። ይህን እንዲከላከሉ መንግስት በጀት የመደበላቸውና ስራ እንዲሰሩ ያስቀመጣቸው ተቋማት በተቃራኒው ፍቃድ እየሰጡና ለዚህ ችግር ተባባሪ እየሆኑ በዛው ውስን ነው በተባለ የመንግስት በጀት ይህንኑ ተግባር እየደገፉ ነውና የእነዚህም አካላት ኃይል ይባሉ ሊቆሙ ይገባል እያልከኝ ነው።
ትክክል፣ በትክክል። ምክንያቱም መንግስት ለህዝብ ነው የሚሰራው። ህዝብ ትምህርት ቤት ላይ መሰረት አለው። መሰረቱ ትምህርት ቤት ላይ ስለሆነ መንግስት የሚከፍለው፣ መንግስት ቀጥሮ የሚያስተዳድረው ማንኛውም ሰራተኛ፣ ማንኛውም ማህበረሰብ ትምህርት ቤት ላይ ትልቅ አይንና ትኩረት ሊያደርግ ይገባል ብለን እናስባለን።
መንግስት ተቋማት ውስጥ የሚሰሩት ባለሙያዎች ናቸው። እዛ መንግስት ተቋም ብለን ስናስብ የሰዎች ስብስብ ነው። መንግስት በአንድም በሌላም ያስቀመጣቸው የቀጠራቸው ሰራተኞች ናቸው። እነዚህ ሰራተኞች ግን ውቅረ ልቦናቸው ጤነኛ ሆኖ እንደ አገር ለአገር አስበው የተቀመጡበትን ኃላፊነት ከመወጣት ብቻ ሳይሆን በበጎ ፍቃድም ትውልዱ ሲሞት ላለማየት የበጎ ፍቃድ አገልግሎት ካልጨመሩበት በሚከፈላቸው ደሞዝ እሳቤ ብቻ እያሰቡ ይህንን ስራ ማገዝ መለወጥ አያስፈልግም። ቅድም እንደተባለው ልብ ያስፈልጋል። ልቡ ደግሞ የሚመጣው አገርን ከመውደድና ስለ ሀገር ከማሰብ ነው። ሁላችንም በያለንበት በየተቋማቱ አገራችሁን ትወዳላችሁ ብንባል አዎ አገር እንወዳለን እንላለን። ሀገር መውደድ ምንድን ነው? ሀገሩን የሚወድ ሰው የተመደበበትን አጠገቡ ያለውን እሴት ሊጨምር የሚችልበትን ስራ መስራት ሳይጀምር አገሬን እወዳለሁ ማለት አይቻልም። ሌሎችም መተቸት፣ መቃወም ችግር ነው ማለት ችግሩን አጉልቶ መናገር እሱ ብቻ ሀገር መውደድ አያስብልም። ሀገር መውደድ ለመፍትሄው መስራት፣ ከራስ መጀመር፣ ባለቤት መሆን፣ ችግሩን አይቶ አለማለፍ፣ ሲፈጠር ደግሞ የተፈጠረውን ችግር ማረም ይጠይቃልና ሁላችሁም በያላችሁበት ሆናችሁ በምትሰሩበት ተቋም፣ በተመደባችሁበት የስራ ኃላፊነት ለዚህ ሀሳብ፣ ለዚህ ችግር ምን አስተዋጽኦ አደረኩ? የኔ ኃላፊነት ምን ነበረ? እሴት ጨመርኩ ወይስ እንቅፋት ነበርኩ ብለን መጠየቅ ያስፈልጋል። ያንን ስንጠይቅ ስናሰላስል ደግሞ ወደ ራሳችን እንመለሳለን። ወደ ራሳችን ስንመለስ ልብ እንገዛለን። ልብ ከገዛን ደግሞ ለሌላው መፍትሄ መሆን እንችላለን። በያላችሁበት አስቡ፣ ተነጋገሩ፣ ተወያዩ። ከራሳችሁ ጋር የጥሞና ጊዜ ውሰዱ። እህቴ በዚህ ላይ ያለሽን ሀሳብ ብትሰጭን።
እኔ ያልተነሱ ምላቸው institution ኦችን ባነሳ እመርጣለሁ። ምክንያቱም ይሄ ነገር አሁን ያለን ሁላችንም perspective ነው። እኔ እንደ ህግ አየዋለሁ፣ እሷ እንደ ጤና ታየዋለች ምናምን እና perspective ከሆነ ደግሞ persuasion presumption የሚባለው ነገር ላይ አንደርስም። ያልመረመርነው ነገር ነው፣ ከልብ የምናውቀው ነገር አይደለም። ስለዚህ አንድ ታሪካችን ምንድን ነው? ስነ ልቦናችን ምንድን ነው? እንደየዘርፉ የየራሱ contribution ያስፈልገዋል። Education policy ው ምኑም ሲወጣ ማለት ነው። ከዛ በላይ ግን በጣም influence ሊያመጡ የሚችሉት እስከ ዛሬ የፖለቲካ ፓርቲ እንግዲህ ፓርቲ ካልናቸው ከመጡ ከ1950 60 ጀምሮ ተንቀሳቀሱ ምናምን ሲባል እንሰማለን። የትኛዎቹም ይሄንን አጀንዳ ሲያደርጉ አልሰማንም። 1950 60 መሬት ላራሹ ተብሏል።
ያውም ለትውልድ የሚታገሉ ነገር ግን ለትውልዱ ላይ ይህን አጀንዳ ሲያደርጉ አይታይም።
አይታይም። Still ነው ማለት ነው። ማያከራክርና እንዲያውም ግን ማድረግ ያለባቸው ይሄ የአደባባይ የሚሉትን ነገር ነው የሚያነሱት። እነሱም አልተሻሉም እና መሬት ላራሹ ብለናል። መሬት ላራሹ በጣም ትልቅ ዋጋ ያለው ጥያቄ ነው። ግን የሚያርሰው ማን ነው? ጤና የሌለው ሰው ሊያርስ አይችልም። ጤናማ ያልሆነ ወጣት ሊያርስ አይችልም። ስለዚህ ይሄን አጀንዳቸው ሊያደርጉ ይገባል። ምርጫ ቦርድ እንዲያውም የፖለቲካ ፓርቲ ጀንደርን ልታካቱ ይገባል ምናምን inclusive ማድረግ አለባችሁ እንደዚህ ሲባሉ ከምርጫ ቦርድ ሊመነጭ የሚገባ issue አይደለም። ይሄ የ society ው ትልቅ ችግር ነው። ስለዚህ በ education policy እንዲካተት ለ civil society ብቻ የተተወ ነገር መሆን የለበትም። ሁልጊዜ civil society ነው ይህንን ዝም ብሎ ሲያመነዥክ የምንሰማው። የታሪክ elite ኦቻችን ምን እየሰሩ ነው? ምንድን ነው የሚያውቁት? ይሄ ሰው በባህሪው መዋለድ እንዲህ ባህሪው ነው። በቃ ያ ነገር ምንድን ነው የሚሰሩ? ስለዚህ ታሪክ ባለሙያዎቻችን ጽፈዋል። ሁሌ ፖለቲካ ነው ታሪክ። ከዛ መሸጋገር አለብን እና ወደዛ ብንመጣ ጥሩ ነው እላለሁ። አመሰግናለሁ።
በጣም ጥሩ። ውድ ታዳሚዎች፣ ውድ ተመልካቾቻችን፣ ፌርማታ ዛሬ በስነ ጾታና በስነ ተዋልዶ ጤና ዙሪያ ላይ አንስቶ በዚህ መድረክ በፌርማታ ላይ የተወያየ ነው። አብረን ግን እያነሳ ነው የስነ ጾታና የስነ ተዋልዶ ጉዳይ የስነ ምግባርም ጉዳይ ነው። በተለይም ደግሞ የአንድ ሴክተርም ወይም የአንድ ግለሰብ ኃላፊነት ብቻ አይደለም፣ የአገር ኃላፊነት ነው። ሀገር ደግሞ በተለያየ መልኩ ትመሰላለች። ሀገር ከቤት ይጀምራል፣ ከቤተሰብ ይጀምራል። ደግሞ ዘለል ሲል ትምህርት ቤት ይገባል፣ ማህበረሰብ ጋር ይሄዳል፣ ተቋማት ጋር እያለ ሀገር እንደ ሀገር ሁሉም የየድርሻውን የተሰጠውን ኃላፊነት በአግባቡ በዲሲፕሊን በስነ ምግባር በመወጣት በተለይም ደግሞ ለሕሊናው ተገዢ ሆኖ በታማኝነት በበጎ ፍቃድ አገልግሎት ጭምር ምን ተደረገልኝ፣ ምን ተሰጠኝ ሳይል በኃላፊነት ስሜት መስራትን ይጠይቃል። ይህንን ለመስራት እንግዲህ አሁን እዚህ ፌርማታ ላይ ሆነን ይሄን አድርጉ ይሄን ስሩ ማለት አንችልም። ሐሳቡን ሰጥተናችኋል። ሐሳቡን ግዙት፣ ተነጋገሩበት። እንደየተቋማታችሁ የሥራ ባህሪ ውሰዱት። ምን ሰራው? ምን ነበር የሚጠበቅብኝ? ምን አጎደልኩ? አሁንስ ምን ልሰራ ይገባኛል? እያላችሁ ራሳችሁን ጠይቁ። ጊዜው አልረፈደም። ዛሬም መንቃት ከቻልን፣ ካሰብን፣ ከተነጋገርን ለመፍትሄው ሩቅ አይደለንም። መፍትሄው በእጃችን ነው። ብዙ ሀብቶቻችንን ማቀናጀት ከቻልን፣ በተለይም የሰው ሀብታችንን ማቀናጀት ከቻልን፣ ሀሳቦቻችንን ማስተባበር ማቀናጀት ከቻልን፣ resource scarce ነው፣ ግልጽ ነው፣ ውስን ነው ሀብት ይታወቃል። ነገር ግን ሀብትን በአግባቡና ለተፈለገው ዓላማ በተፈለገው ቦታ ማዋል ግን ያስፈልጋል። እዚህም እዚያም እየባከኑ ያሉ ሀብቶቻችን የበለጠ ደግሞ ሳናውቀውም ሆነ ሳናስተውል ትውልድን ለመግደል እየዋሉ ያሉ ሀብቶቻችንን ቆም ብለን ልናይ ልንሰበስብ ይገባል። ከዚያም ደግሞ በመቀናጀት በተለይም በትምህርት ተቋማት ላይ ትውልድ መገንባት በሚያስችል መልኩ የትምህርት ስርዓታችንን መፈተሽ ያስፈልጋል። የትምህርት ስርዓታችንን ፈትሸን በተለይም በስነ ጾታና ስነ ተዋልዶ ጤና ጉዳይ ላይ በትምህርት ስርዓታችን ውስጥ እንዴት ብናካትተው፣ እንዴት ብንሰራ ትውልዱን መቅረጽ እንችላለን? ተቋማት ደግሞ በእነዚህ ተቋማት ዙሪያ ላይ ተግዳሮት የሆኑትን በተለይም አጋላጭ የሆኑ ምክንያቶችን እንዴት ነው ማስወገድ የምንችለው? በቅርብ አቅርበን ችግሮችን አጠገባቸው አስቀምጠን አትንኩት ከማለት ይልቅ ካጠገባቸው እንዴት ማራቅ እንችላለን? እንዴትስ በሞግዚት ልንመራቸው ይገባል? ነጋችንን የምንፈልገው ከሆነ አሁን ጎለመስን የምንል ጡረታችንን የእድሜ ሽምግልናችንን ሊደግፉን ሊያግዙን ካስፈለገ በስነ ምግባር የታነጹ ትውልድ ያስፈልገናል። ለዚያ ሁላችንም በያለንበት ልንሰራ ይገባል። ሐሳቡን ውሰዱት፣ ተወያዩበት፣ ተነጋገሩበት። በቆማችሁት በተሰበሰባችሁበት በየፌርማታው በየስራ ቦታችሁ ሁሉ ሐሳቡን አንሱ፣ ተነጋገሩ። የፌርማታ መልእክታችን ነው። ውድ ተመልካቾቻችንና ታዳሚዎቻችን ዛሬ በፌርማታ ላይ የነበረን ቆይታ ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ውድ ታዳሚዎች እዚህ ፌርማታ ላይ ተገኝታችሁ በተለይም እናንተ ፓናሊስቶች ሐሳብ በማቅረብ ያላችሁን እውቀት ጊዜ በመስጠት ፈቃደኛ ሆናችሁ እዚህ ስለተገናኘን ከልብ አመሰግናለሁ። እናንተም ታዳሚዎች እዚህ ተገኝታችሁ ሳትሰለችሁ ቁጭ ብላችሁ ያገባኛል ብላችሁ ባለቤት ሆናችሁ የእኛ ጉዳይ ነው ብላችሁ አብራችሁን ስለነበራችሁ ደግሞ በዚህ ስለማታበቁ በየተሰማራችሁበት በያላችሁበት ተቋም ሐሳቡን ወስዳችሁ ሞጋች ሆናችሁ እኔ ባለቤት ነኝ ብላችሁ ልብ ገዝታችሁ ሰዎች ልብ እንዲገዙ ስለምታደርጉ እናንተንም ከልብ አመሰግናለሁ። ቸር እንሰንብት። Able Generation for Empowerment YNCD ፌርማታ ላይ ይህን ፕሮግራም ስፖንሰር ስላደረገልን ከልብ እናመሰግናለን።